እንዴት ናችሁ? ሰመረ ባሪያው ነኝ። ዛሬም የመጣነው እንግዲህ አንዳንድ ነገሮችን ልናወራ ነው። ባለፈው ስናወራቸው ከነበሩ ነገሮች ጋር ተያይዞ ብዙ comment ሰጥታችሁኛል። Comment ኦቹን አይቻቸዋለሁ። በነገራችን ላይ ከ comment ኦቹ ተነስቼ ደግሞ አንዳንድ ነገር ሾፍ ያለው በቃ ዝም ብሎ ያልገባው ሰው አለ። Totally ግማሹ በጣም personal ያደረገው ሰው አለ። አንድን ባለስልጣን specific የሚናገር የመሰለው ነገር አለ። በነገራችን ላይ unless ዝም ብለን joke የምናወራ ካልሆነ በስተቀር ስለ ሀገር ጉዳይ፣ ስለ እንደዚህ ስላሳሰበን ጉዳይ ስናወራ እንደዚህ አይነት comment ኦች መምጣታቸው የግድ ነው። ብዙዎቻችሁን ግን ለ understanding ኣችሁ አመሰግናለሁ። በነገራችን ላይ እኔ ያልኩትን point እንድትስማሙ አይደለም። የእኔ የአንድ ሰው opinion ነው፣ one man's opinion። በቃ simply እኔ የማስበውን እንደ ዜጋ እዚህ ሀገር ውስጥ ስኖር እንደዚህ እንደዚህ ያጋጥማል፣ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው። Just ሀሳቦችን share ማድረግ ነው። ከሁሉም ደስ ያለኝን comment ግን ልንገራችሁ። ጥሩ ጥሩ ነገር እስቲ አውራ እንጂ አንተ፣ ፕሮጀክቶች አሉ ዝርዝር 1 ቁጥር፣ 2 ቁጥር፣ 3 ቁጥር ብለሽ የላክሽልኝ ሰው አለሽ እና በነገራችን ላይ ለማላገጥ አይደለም። በነገራችን ላይ ግን ለምሳሌ ስለ እንደዚህ industrial project አውራ፣ ስለ በሚቀጥለው ዓመት ጀምረን ስንዴ ወደ ውጭ ኢትዮጵያ እንደምትልክም አውራ ምናምን ብለሽኛል። By the way እኔ ይሄን ካወራው የመንግስት ሚዲያ ምን ሊያወራ ነው? እኔ እኮ ዜጋ ነኝ። ያሳሰበንን ነገር ነው የማወራው። እሱንም appreciate ማድረጉ positive side ኡ ምኑ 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 እኮ for granted ይታወቃል። Normally መቼም የመንግስት ሚዲያዎችም በየቀኑ ይሄንን ነው የሚያወሩት። Problem ኡን አያወሩ እንደሆነ። ስለዚህ problem ኡን እኔ ሳወራው ፋይዳ እንዲያመጣ አይደለም። በነገራችን ላይ የምንጠብቀው ፋይዳ እንዲያመጣ አይደለም የምንጠብቀው። ማለት ይሄ ንግግር ንግግር ብቻ ምን ዋጋ አለው፣ ተግባር ነው የሚል ሰው ደግሞ አለ። በጣም የሚያዝናና ሰው ማለት ነው። መርጠኛል ላይ መንግስት ላይ ተግባር ከኔ ምን ትጠብቃለህ? እኔማ ተግባሬን ጨረስኩ። ወይ address መደረግ ያለባቸውን ጉዳዮች አነሳው። ከእናንተ ጋር address አድርገን እናወራቸዋለን። የሚሰማን አካል ካለ ይሰማንና consider ያደርጋቸዋል። Consider ነው ያልኩት በነገራችን ላይ ከግምት ያስገባልናል ጉዳያችንን ነው እንጂ ይፈታልናል አይደለም። በእርግጠኝነት certain ይፈቱልናል ብለህ ልታስባቸው ነገሮች አሉ። እንደው የ conversation ኣችንን መንፈስ እንድታውቁት ብዬ ነው እንደዛ ነገር የምነግራችሁ እንጂ የ conversation ኣችን መንፈስ ኢትዮጵያ ውስጥ stable የሆነ ነገር፣ የተረጋጋ ነገር እንዴት ነው የምናገኘው፣ problem ኦቻችን ምንድን ናቸው የሚለውን ከማወቅ ይጀምራል። እና አንዳንድ ጊዜ problem ኣችንን አንናገራቸውም። በነገራችን ላይ problem ኦቹን ቀጥ ብሎ የሚናገር ሰው እንዳይናገር ይፈለጋል። ከኛ ይጀምራል problem ኡ፣ ችግሩ ከኛ ነው የሚጀምረው። በነገራችን ላይ በእኛ መሀል እኔ naturally ሁሉም ሰው ተጽዕኖ ፈጣሪ ነው ብዬ አስባለሁ። ሁላችሁም ማለት ነው ተጽዕኖ ፈጣሪ ናችሁ ሰዎች። ለማን ነው ተጽዕኖ የምፈጥረው ነው ልዩነቱ። ለቤተሰቦች ሊሆን ይችላል፣ ለጓደኞች ሊሆን ይችላል፣ ለመስሪያ ቤት ለሰራተኞች ሊሆን ይችላል። 2000 ሰራተኛ ሊኖር ይችላል። 2000 ሰራተኛ ላይ ተጽዕኖ ከፈጠርክና የ2000 ሰራተኛን ሀሳብ ማስቀየር ከቻልክ 2000 ሰራተኛ በየቤተሰቡ በየቦታው ሲሄድ ያለውን ሰው ብዛት አስበው እንግዲህ። ስለዚህ ሁላችሁም ሰዎች ተጽዕኖ ፈጣሪዎች ናቸው። ሚዲያ ላይ ፊታቸው የሚታይ ሰዎች ተጽዕኖ ፈጣሪዎች ናቸው ብሎ ማሰብ በጣም የተሳሳተ ነው። ብቻቸውን ወይም ግማሹ የሚፈጥረውን ተጽዕኖ እያያችሁት ነው። ሚዲያ ላይ የሚቀርበው ሰው ባይጫን ይሻላል እንደሱ አይነት ተጽዕኖ ከመጫን መቼም ሰው። So ሁላችንም ተጽዕኖ ፈጣሪ ከሆነ ስንናገር ከመሀላችን እንዳንናገር ነገሮችን በጣም የማፈን ነገር አለ። ይገርመኛል እኮ አንዳንዴ በመንግስትም አታሳብብም እኮ። እሺ እንበል አፍሪካ ውስጥ የታወቀ ነገር ነው። መንግስት ሆነ የመንግስት official፣ የመንግስት ካድሬ ምናምን ሆነ እንዳትናገሩ ዝም በሉ ምናምን ብትል እሱ ያለበትን ስርዓት defend ሊያደርግ ነው ይባላል። ማንም ሳትሆን እኮ ነው። ማንም ሳትሆን ጭራሽ ምን ወዴት መጠጊያ እንደዚህ ከመንግስት ተጠግተህ የማታውቅ ሰውዬ ለምን ትናገራላችሁ ምናምን የሚል ሰው አለ። ሰዎች የራሳቸውን judgment openly መናገር መቻል አለባቸው። ከዚህ culture እንጀምራለን ጉዳዮቻችንን ስናነሳ እና በዛ sense comment ኦቻችንን እንለዋውጣለን። በጣም constructive comment ኦች ናቸው የሰጣችሁት ሁላችሁም፣ ደስ የሚሉ ደስ የሚሉ comment ኦች ማለት ነው። የማነሳቸውን ነገሮች normally እኔ ከተማ ውስጥ የማያቸውን ነገሮች ነው የምነግራችሁ በዚህ YouTube channel። ስላያችሁት በጣም ደስ ይለኛል። Subscribe አድርጉት። ቻናሉን ያላደረጋችሁ ሰዎች subscribe አድርጉት። የምናነሳው solid ጉዳይ ነው እና አንዳንዱ ላትስማሙበት፣ አንዳንዱ ልትስማሙበት ትችላላችሁ። Just ስሙት፣ ግን ሀሳብ ነው፣ simply ሀሳብ ነው። አሁን ከተማ ውስጥ በጣም የሚያሳስበን ነገር ማነሳው ውስጥ ነው። ዛሬ ስለ corruption የሆኑ የሆኑ ነገሮች ላንሳላችሁ። Corruption ን ስሙን ደስ እንዳላችሁ በሉት። ሙስና ይሉት ነበር በፊት፣ ሌብነት ይባላል አሁን ተብሏል። እኔ ከስሙ ጋር ችግር የለብኝም። ዳቦ ቆርሶ ስም ያወጣለት ሰው የለም። በነገራችን ላይ በጣም የተበላሸ የገንዘብ መጠየቅ የምናምን የብልሹ አሰራር definition ኡን ትርጉሙን ታውቁታላችሁ። አሁን እዚህ ከተማ ውስጥ ያለው የ corruption ደረጃ በጣም ከፍ እያለ ነው። ገንዘብ የማትጠየቅበት ቦታ የለም። ለመቀበር ገንዘብ ትጠየቃለህ፣ ለመኖር ገንዘብ ትጠየቃለህ፣ መንገድ ላይ ለመንዳት ገንዘብ ትጠየቃለህ። የሚያገኝህ እያንዳንዱ ጥቃቅንና አነስተኛ official እና የሆነ authority ያለኝ የሚል ሰው በሙሉ ገንዘብ ይጠይቃል። መቼም አዲስ ነገር ሆኗል። ኢትዮጵያ ከዓለም ደረጃ በ corruption index ምናምን በሚያወጡት ምን ያህል index ኡ ተቀባይነት አለው የራሳችሁ judgment ሆኖ በዛ ደረጃ ከዓለም ከ100 ምናምን ሀገር 80ኛ ነች። Fine፣ 80ኛ ነች ማለት አጠገቧ ምን ይላል እንደውም ጽሁፉ better than neighboring countries። አዎ መቼም ከደቡብ ሱዳን እና ከሶማሊያ ጋር አንወዳደርም። Still ግን በጣም corrupted የሆነ፣ በጣም በሙስና የተጨመላለቀ አሰራር ያለበት ነው። ሁለት አይነት ዘርፍ ይዟል የሙስና። አንደኛው የገንዘብና የጥቅማጥቅም ጉዳይ ነው። ሁለተኛ የሞራልም ጭምር ነው።
አሁን የገንዘብና የጥቅማ ጥቅሙን ነገር ስታዩት አንዳንዱ ቦታ በጣም ትናዳላችሁ። ፋይልን ከፍለህ ታስወጣለህ። በትክክለኛ መንገድ ፋይል ስላልወጣ መልሰህ ለማስገባት ደግሞ ከባድ ነው፣ አለቃ ያየኛል ትላለህ። ከፍለህ ታስገባለህ። ከፍለህ አስወጥተህ ከፍለህ አስገብተህ ፋይልን በቃ ፋይል ሲወጣና ሲገባ ገንዘብ ተከፍሎት ነው የሚወጣና የሚገባው። Simple ነገር። ፋይል ይጠፋል። ብዙ ቦታዎች አገልግሎት መስጫ ቦታዎች ሄደ፣ በተለይ አሁን አዳዲስ setup እየተደረጉ ያሉ የወረዳ አስተዳደሮች ምናምን ጋር ስትሄድ የቤተሰብ ፋይል ጠፍቷል ምናምን ትባላለህ። ሲጀመር 40 ዓመት 50 ዓመት የኖርኩበት የቤተሰብ ፋይል ሊጠፋ አይችልም። እንዴት ጠፋ ፋይሌ ምናምን ብለህ ትሞግታለህ። ምን ትላለህ? አንድ ሰው ይጠራሃል። Simply ቀጥታ ነው የሚነግርህ። አባቴ ዝም ብለህ እኮ አሁን አለቃው ጋር ስለተመላለስክ ሰውየው ፋይሉን እንትን ብሎ አያገኘውም። ይልቅ መዝገብ ቤቶቹ ሄድና የሆነ ገንዘብ ስጥ፣ ገንዘብ ስጣቸው። ከዛ በኋላ ወዲያውኑ ከች ነው የሚያደርጉልህ ምናምን ይላል። ይወጣል። እንደዛ እኔ ደብቀው ያወጡት ይሁን ምናምን ምናምን አላውቅም። በህጋዊው መንገድ በትክክለኛው መንገድ ነገሮችን ከማግኘት ይልቅ ሙስና በነገራችን ላይ የሚያሳየው የሆነ system ን መላላት ነው የሚያሳየው። የቁጥጥር system ን መላላት ያሳያል። በዋናነት የሚያሳየው የማህበረሰብን የሞራል ደረጃ ነው የሚያሳየው። በጣም የሙስና ውስጥ የተዘፈቁ ሀገሮች የሞራል ደረጃ የወረደ ማህበረሰብ ያለበት ነው። ይሄ ግልጽ ጉዳይ ነው። ከዛ ውጭ ግን እንደ system ደግሞ system ኡ ጠንካራ አለመሆኑን ያሳያል። Mostly እየባሰበት መጣ ማለት ነው። አሁን መንገድ ላይ ትራፊክ ያስቆማል። በጣም ከግማሽ በላይ የሚሆኑ የትራፊክ ፖሊስ officer ኦች ገንዘብ ሰጥተህ ታመልጣለህ። ጥሩዎቹ ትራፊኮች እናንተን አይመለከትም። በነገራችን ላይ ጥሩዎች አሉ፣ በጣም ብዙ ዓመት ይህንን ስራ የሰሩ፣ ብርድ፣ ፀሐይ፣ ዝናብ ላይ ተቀጥቅጠው ቆመው የመንገድ ትራፊክ የሚያስተናብሩ ሰዎች አሉ። እናንተ ተውት። ሌሎቹ ግን አሁን የመጡት ትራፊኮች ከየት ነው የመጣችሁት? አሁን የመጣችሁት ትራፊኮች እኔ እኮ ግራ ገባኝ እኮ። በምንም ተአምር የማትግባባቸው የመጨረሻ ቁጡ። በነገራችን ላይ ገንዘብን ከፍለህ ተቀጥተህ የምትሄድ ከሆነ ልትመናጨቅ አይገባም። ጤና ይስጥልኝ፣ እስቲ መንጃ ፈቃድ ይኸው ቅጣት ወረቀት ያወጣል። አንተ ምን አጥፍቼ ነው ብለህ ካልጠየቅህ በስተቀር ምን አጥፍተሃል ብሎ አይልህም እኮ ጭራሽ። ከዛ በኋላ ምን አጥፍቼ ነው፣ ምን ይሄን ሳታውቅ ነው መንጃ ፈቃድ ያወጣው? ዝም ብላችሁ በገንዘብ ታወጣላችሁ። ከዛ በኋላ እዚህ መከራ፣ ኧረ አፍህን ዝጋ በእናትህ። ግፋ ቢል ገንዘብ ነው እኮ የምቆርጠው። እዛ level ጋር እኮ እንደርሳለን። ጥፋቴን ልታስተምረኝ ከሆነ እቀበላለሁ። የኔ ጌታ ሰላም ነው ደህና። ለምን እንዳስቆምኩ ታውቃለህ? ያስቆምኩ በዚህ በዚህ ምክንያት ነው፣ እንደዚህ እንደዚህ ምክንያት ነው፣ እንዲህ እንዲህ አድርገሃል፣ ለምን እንደዚህ አላደርግም? No እንዲህ ሆኖብኝ እንዲህ ሆኖብኝ፣ አይ ግዴታ ነው እቀጣለሁ፣ ህጉን ታውቃለህ፣ አለቀ፣ እከፍላለሁ። ከዛ ውጭ ግን የማስተማር ዓላማ ነው እንጂ ያለ አንተ ያለ ሲጀመር እኔን የማሸማቀቅ ዓላማ እኮ ሊኖርህ እኮ አይገባም እኮ። አመናጭቃል፣ ይሰድብሃል። ምን ማለት እንዳትወርድ ከመኪና ውስጥ እንዴ step out of the vehicle please ይባላል እኮ ሊያናግርህ ሲፈልግ ራሱ። አትወርድም ምን አትልም። ከወረድክ ግዴታ ለምነው ነው ያዝ ግብ ግብ ነው ምናምን። እንደዛ አይነት በቃ አምርሮ የነበረው ሰውዬ ወዲያው እሺ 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 አለቃ እሺ ይላል። አስጨብጠህ እኮ ነው ገንዘብ። በዛሬ ጊዜ 200 ብር ትቀበላላችሁ? ነውር አይደለም? ኢትዮጵያ አሁን 200 ብር ምን ይገዛል? ክብር አይበልጥብህም ከ200 ብር? በ100 ብርና በ200 ብር አሁን እንደዚህ አይነት ብልሹ አሰራር ነው። Mind ነው የሚበላሸው። በነገራችን ላይ 20 ብርም ትወስዳለህ አእምሮ ከተበላሸ። ጥቅሙ እኮ አይደለም ገንዘቡ። ሌብነትን appreciate እያደረኩ አይደለም። 2 ሚሊዮን የወሰደም ሰው 200 የሚወሰደ ሰው ሌባ ነው። ይሄ obviously ይታወቃል እኮ። ግን አንዳንዴ ዝም ብለህ እንደ ሰውኛ ደግሞ የምታስበው ነገር አለ። ሰውዬው ይሄን ያህል ገንዘብ ወስዶ ገንዘቡ አጓጉቶት የሆነ ነገር ትላለህ። ልክ እኮ አይደለም፣ ግን በልብ የሆነ justification ትሰጠዋለህ። ይሄኛው እኮ ምንም justification ነው፣ አመል ነው በቃ። 100 ብር 200 ብር በስነ ስርዓት መኪናን እንዳሞራ ይዞርልሃል፣ እንከን እየፈለገ ማለት ነው። ፍሬቻ ፍሬቻ ፍሬቻ፣ አዎ ፍሬቻ ደህና ነው። እንትን እስቲ ዝናብ መጥረጊያው አላረግም፣ የለም ዝናብ እንዲህ እንዲህ አድርግልኝ ከመሬት ተነስቼ አስቆማችሁ። ደህና ዋልክ፣ ደህና፣ እስቲ የምሳ መብያ ብር ስጠኝ ለምን አትልም? እንረዳዳ በቃ እንደ ድሮ ኢትዮጵያ ነው። ይሄ ከሆነ ችግራችን በግልጹ መጠየቅ እኮ ነው። ምን በግልጹ ባትጠይቀኝ እየወሰድክ ነው። ዞሮ ዞሮ record ይያዝብሃል መንጃ ፈቃድ ስትቀጣ fine፣ እሱ ነው የሚያሰጋ ሰው። አሽከርካሪዎች የሚከፍሉት ለዛ ነው። ያው ኢትዮጵያ ልምድ ቀሳሚ አይደለች መቼም። ንብ ራሱ አበባ አይቀስምም። ኢትዮጵያ ልምድ እንደምትቀስመው የቀሰመችውን ግማሹን ተጠቅማበት አታውቅም እንጂ የሆኑ ሀገሮች ላይ ያሉ ትራፊክ ሲቀጣ record ይያዝብሃል፣ አምስት ስድስት ቅጣት ያለ 6 ወር ከመንዳት ትታገዳለህ ምናምን የሚባለው ስለመጣ እሱን ቀስመን ዝም ብለን ስለዋል ነው እዚህ ለእነዚህ ሰዎች አሳልፈው ሰጡን። ምክንያቱም ሰውየው ቢጽፍብህ ብሩን መክፈል እኮ ቸግሯል። የ300 ብር የ500 ብር የ1000 ብር ቅጣት ቢጽፍብህ ትከፍላለህ። ግን record ይይዝብሃል። Every time በከፈል ቁጥር record ተከማችቶ ትታገዳለህ ከመንዳት። እሱን ስለሚፈራ ሰው ወደ እንትኑ ይገባል። ይሄ አይነት ይሄንን ህጎችን ገንዘብ ለመብያ ቀዳዳ አድርጎ የመጠቀም ነገር በጣም በብዛት አለ በየቦታው ስትሄድ። መጀመሪያ ሰውየው የተሾመ ሰውዬ የሚያጣራው ነገር ቢኖር ምንድነው? እንደዚህ እንደዚህ አይነት ባላረግስ እንዲህ ግዴታ ይሄን ወረቀት ማውጣት አለባቸው ነው። አዎ እሱ ጋር ይዘዋለሁ ይላል። ወረቀቱን ማውጣት አለባቸው የተባለው እኮ ምናልባት ለአሰራሩ ጥንካሬ ምናምን ታስቦ በበጎ የመጣ ልምድ ነው። ይሄኛው ሰውዬ ግን የሚጠቀምበት መጨረሻ ላይ ወረቀቱን እኔ ካልሰጠሁት አያዞርም አል ስሙን። አዎ ስለዚህ ወረቀቷን አልሰጠውማ።
ይሄ እንዴት ነው መታረም ያለበት? እያንዳንዱ ቢሮ ስንገባ ገንዘብ ከፍለን፣ ያውም ታሽተ ነው። ወዲያው service እኮ አታገኝም። ያው ካልከፈልክ በስመ አብ በወልድ ማሳጅ ያስጠላል። በቃ ትታሻለህ። አልገቡም፣ መጡ። አለቃው ሚስቱ ወለደች፣ እናትየው እግራቸውን ተሰብረው እንትን እያሉ ነው። አክስትየው ጸበል ጽዋላቸው ዛሬ አይገቡም። Massage፣ aroma massage፣ እንትን Swedish massage፣ ድንጋይ ጦስ ነው የሚጭኑብህ። በቃ ይሄን ሁሉን ከላመጣው ሰውዬ ብድግ አድርገህ ዝም ብለህ የሆነ ብር ስትሰጠው ወዲያው የት ላምጣልህ፣ ውጭ ሻይ እየጠጣ ጠብቀኝ፣ አስመትቶ ማተም 66 ቦታ ዞሮ አስመትቶ። ይሄ ችግር አለ። System ኡ ደግሞ ራሱ system ኡ ለማጭበርበር በጣም የተጋለጡ ቀዳዳዎች አሉበት። የመጨረሻ መጉላላት የበዛበት system design ታደርጋላችሁ። አንዳንዴ እኮ ግራ እኮ የሚገባ ትሄዳለህ፣ የሆነ ያላገባ ምስክር ወረቀት የሆነ ነገር ታወጣለህ። 16 ቢሮ ነው የሚፈርምልህ። እዚህ ታወጣለህ። ማህተም መጪው አዛ ነች፣ አንደኛ ፎቅ ትወርዳለህ ምናምን ትላለህ። አንድ ካርድ ከ system ላይ print አድርገህ እዛው ማህተም መተህ እዛው ጨራርሰህ አትሰጠኝም? ምንድን ነው ይሄን ያህል? አንተ ሰው ማጉላላት ምንድን ነው የምትጠቀመው? ኮምፒውተር አለ፣ system አለ። አንድ ካርድ አድርገህ ትሰጠኛለህ። ቻው በቃ። ሰው የሰለጠነው ሀገር እኮ የት ቦታ ደርሷል እኮ። ይሄንን ነገር ለማድረግ እኮ ምንም አያስፈልግም። ቅንነቱ ብቻ ነው የሚያስፈልግህ። System ኡን አታወሳስቡት እንደዚህ። የምናምን ክፍል የእንትን እንትን እንትን ክፍል ዳይሬክተር፣ እሺ፣ ቢሮ ቁጥር 1፣ ቢሮ ቁጥር 2፣ የእንትን እንትን ክፍል ዳይሬክተር ረዳት። ዳይሬክተሩ ራሱ ስራ የላቸውም እንኳን ረዳት ሊያስፈልጋቸው ቀርቶ ምንም አይሰሩም። ገብተው ፌስቡክ አይተው ይሄዳሉ። በቃ የሚፈርም ወረቀት ጠዋት ፈራርመው ይሄዳሉ። Blank ወረቀት ላይ ፈርሞ ማህተም አድርገው የሚሄዱ ሰዎች እዛው ታትሞ እንዲሄድበት ባዶ ወረቀት ላይ ፈርሞ የሚወጣ ሰው ያለበት ሀገር። አሁን እሱን የመጨረሻ ከባድ ረዳት ደግሞ አማካሪ፣ ልዩ ደግሞ አማካሪ አላቸው። ስለዚህ ስራ ለማይሰራ ሰው አማካሪ፣ ልዩ አማካሪ፣ ረዳት አድርገለት ስራ ካልሰራ ይሄ ሰውዬ ብቻውን ቢሆንም አይመጣም። እዛ ግቢ እኮ መቼም ዘላለም አለሙን አይመጣም እኮ፣ ቤት ኑና ጠይቁኝ ነው የሚለው። ይሄን አይነት ነገር ማስወገድ መቻል አለብን። የሰውን መጉላላት ለመቀነስ ነው በነገራችን ላይ፣ የሰውን ብሶት ለመቀነስ ነው በነገራችን ላይ። በስንቱ ሆድ ብሶት ይችላል። ኑሮ ይንኮሻኮሻል። እዚህ ጋር ዕቃ afford ማድረግ ያቅታል። ምን ትላለህ? ጉዳይ ልጨርስ ስትሄድ ደግሞ መከራን ታያለህ። ታክስ ለመክፈል መንግስት ቤት ሄደህ መከራን ታያለህ። በጉቦ የሆነ ነገር ጨርስ እሰጣለሁ ጨርስልኝ ብለህ ጉቦ የምሰጠው እኮ ግብሬን እንዲከፍልልህ እኮ ከኪስ ገንዘብ አውጥተህ እንዲከፍልልህ ገንዘብ ይጠይቋል። እኔ ለምን አልጨርስልህም? ትጉላላለህ፣ ስራ ትፈታለህ። 2 ሳምንት ነው የምትመላለሰው። እኔ በአንድ ቀን ጨርሼ clearance ኡ ምናምን ልላክልህ፣ ያውም ለምከፍልህ እንዲህ እንዲህ እያልክ እኮ ነው መጠበቅ ያለብህ እኮ ከፋይ ሲመጣ ነው። የትም አይሄዱም ነው ካልከፈለ ታሽጓል ይለጠፍበታል። የትም አፋችን ላይ ነው የቀረው ማሸግ ታሽጓል ይለጠፋል ብዙ ጊዜ። ይሄ ምንድን ነው የሚፈልገው ነው የሚፈልገው ነገር ምንድን ነው? Normally ቀና ልብ ያላቸው ሰዎች፣ qualified የሆኑ ሰዎች፣ ስራውን የሚሰሩት ሰዎች፣ በቃ dedicated የሆኑ፣ early ገብተው late የሚወጡ። ለዚህ ደግሞ ምንድን ነው የሚያደርገው? መንግስት ይከፍላል ገንዘብ ለእነዚህ ሰዎች፣ ዘጭ አድርጋችሁ ክፈሏቸው። ከዛ በኋላ ለእንደዚህ አይነት ነገር አእምሯቸው ክፍት አይሆንም፣ አያዩም፣ ወደ መስረቅ አያዩም፣ ጭራሽ ይቀንሳሉ። እሺ ቢያንስ ይሄንን ካልተስተካከለ በስተቀር እዚህ ሀገር ውስጥ አሁን ያለው ሙስና everywhere ነው የምትጠየቀው ሙስና። አሁን ካፌ ነው የቀረው። ካፌ ሻይ ያዘ ማኪያቶ የኔን አፍጥንልኝ ለማለት ጉቦ መስጠት ነው የቀረው። ይሄንን ካላረምን በስተቀር እንዴት ነው የሚኮነው? እኔ ሀሳቦቻችሁን መስማት እፈልጋለሁ በዚህ ላይ። አዎ ጉቦ ምናምን እና መፍትሄ አያመጣም ያንተ ወሬ ምናምን። እኔ ባለስልጣን አይደለሁም እናቴ፣ የኔ ወሬ ሊያመጣልሽ አይገባም። የማያውቀው ሰው ግን ሽፍንፍን አድርጎ የሚኖረው ሰው እንዲያውቀው ከመናገር ወደኋላ አይደለም። ሁሌም ይሄንን ነገር ነቅሰን ማውጣት አለብን። Qualified የሆነ ሰው መቀመጥ አለበት በየቦታው። Qualified፣ ብቁ፣ ብቃት ያለው፣ የምታስተምረውን የስራ ዘርፍና የምትቀጥረውን የስራ ዘርፍና የሚማረውን ትምህርትና ያለው ሙያና የምትቀጥርበት የስራ ዘርፍ መታወቅ አለበት። የመንግስት አካል ስለሆነ መሾም ስለተፈለገ ብቻ፣ ያንን ቦታ እንዲይዘው ስለተፈለገ ብቻ agricultural economics የተማረ ሰው አምጥተህ ብድርና ቁጠባ ወይ ደግሞ የወረዳ አስተዳደር ላይ ታስቀምጣለህ። Wood work የተማረ ሰው አምጥተህ የአካባቢ ጤና እንትን ክትትል፣ ማህበረሰብ እንትን ምናምን ትላለህ። ጸጥታ ኃላፊ ትለዋለህ። ደግሞ ሌላ accounting የተማረው accounting ውስጥ እንዴት ነው ጸጥታው? ጸጥታ አላችሁ accounting ኦች ጸጥታ ትላላችሁ፣ ትረብሻላችሁ። ምንድን ነው? ይሄ በቃ ግራ ከመጋባት እኮ ነው። በቃ እንትን ትላለህ። ሁሉም ሰው የሚማረው ትምህርት አለ፣ leadership፣ መልካም አስተዳደርና ምናምን fine። እኔ ከትምህርት ጋር ችግር የለብኝም እኮ። እንደ ተማርነው እየሰራን ነው ወይ ነው ጥያቄው። ሁለተኛ ደግሞ የተማረ ሰው ያንን ሊሰራ የሚችለው ሰው እያለ ይሄኛውን ሰው ይሄንን ሰራተኛውን ተቆጣጣሪ አካል አድርገህ እኮ ልታስቀምጠው ትችላለህ። ግዴታ እዛ ቢሮ ውስጥ መኖር ካለበት ስራውን ግን ለሚያውቀው ለተማረው ሰው ልቀቅለት።
ህዝብ አስተዳደር public administration ለተማረ፣ community ጤና፣ ማህበረሰብ ጤና ትምህርት ለተማረ ሰው ምናምን የጤናውን ታደርጋለህ። ምንም idea የለውም ግማሹ ሰው፣ በተለይ lower level ያለ ሰው። ብዙ ሰው የሚገርማችሁ ነገር እዛ ውስጥ የሚሰሩ ሰዎች ሆነው ሀሳቡ፣ ግንዛቤው፣ idea ው ያላቸውና ለለውጥ የሚተጉቱ ሰዎች በጣም ነው የሚናደዱት። ምንድን ነው እያመጡ ይመዱብን ምናምን ትላለህ። አለቃ ተደርጎ ይሾምባል። ስለ ዘርፉ ምንም የማያውቅ ሰው አለቃ ተደርጎ ይሾምባል። የት እንደምትሄድ ግራ ይገባል። ጭራሽ አሁን እኮ አቤት የምትልበትን ቦታ አንዳንድ ቀን ግራ ይገባል። በቃ እነዚህን ነገሮች ከተማ ውስጥ ማስተካከል አለብን። ቀላል አይደሉም። By the way የ corruption ችግር ኢኮኖሚን ያደንቃል። የገንዘብ ጉዳይ ነው corruption አሁን አወራችሁ። የሞራሉ ደግሞ መዓት አለ። አሁን የደረሰብን የሞራል ውድቀት፣ corrupt መሆን፣ ሰዎች ከባህልና ከምናምን ያፈነገጠ ነገር የመደገፍ እሱን እላችኋለሁ። ይሄ የገንዘቡን corruption ግን የትራፊኩን እቺ ቪዲዮ ሰሞኑን ትታይ ነበር። ይዋት እስቲ።
This is my license.
What is your name?
Simon.
United Kingdom.
Yeah, United Kingdom. I can have this. Thank you so much. It's lovely to meet you.
I love you.
Thank you. Love you too.
China or England?
England. Yeah.
No money, no this one?
No money. My friend who was on the horse, he have all the money
This the
for food. Yes.
I love you አላለውም። ምን ያርግ ፈረንጁ? I love you too አለ እኮ። በግልጹ ምግብ አጣው። ዩኒፎርም የለበሰ ሰው፣ የመንግስት የሀገር ዩኒፎርም የለበሰ ሰው ለምግብ ይሄ አሁን አያስተዛዝበንም? ይሄ ሰውዬ ፈረንጁ ቀርጾ ነው የለጠፈው። በነገራችን ላይ ጀዝባው ፈረንጁ ቀርጾ ለጠፈው። እንዲህ ናቸው እየተባልን ነው። ለምን ታሰድቡናላችሁ? ደሞዝ እየከፈልናችሁ፣ ግብር እየከፈልን የማትችሉት ሰዎች ሂዱ። የበላዮቻችሁ ቢያውቋችሁም፣ ዘመዳቸው ብትሆኑም፣ ያክስታቸው ልጅ ብትሆኑም፣ አብሮ አደጋቸው ብትሆኑም፣ የፈለገ አይነት ለምን whatever ለምን አትሆኑም? የበላዮቹ የሆናችሁ ሰዎች እነዚህ ሰዎች ቀንሱልን፣ በቃ ስም ይትረፈን እስቲ ቢያንስ። እንደዚህ አይነት በጣም በቃ የሚያሳዝኑ ነገሮች እየታዩ ነው እና እዚህ ላይ ቢታሰብበት ጥሩ ነው። የሞራሉ ያልኳችሁም የሞራሉ ቢታሰብበት ጥሩ ነው። ሰዎች በተለይ በተለይ አንድ ነገር አለ፣ ከኛ ነው የሚጀምረው። ይሄንን እንመጻደቃለን የመጨረሻ በተለይ የ digital platform ኡ ማህበረሰብ፣ የዩቲዩብ የፌስቡኩ ማህበረሰብ የመጨረሻ ተመጻዳቂ ነው። ጠቅላላ ሁላችሁንም እኔንም ይጨምራል። እኛ በህይወታችን የማናደርገውን ነገር comment ላይ የመመጻደቅ ነገር አለ። ሰዎች የማይሆን ነገር ሲሰራ በግልጹ bluntly የሚናገሩ ሰዎች አሉ። በጣም ተሳዳቢ ነው፣ ተሳደብክ ምናምን ይጻፋል። ተሳዳቢ ነህ ብላችሁ ከምትጽፉት ሰዎች መካከል 90% ኡ ከሱ በላይ ስድብ የምትሳደቡ ሰዎች ናቸው። እሱ publicly ስላደረገ ነው። ያንን publicly ያደረገውም ጉዳዩን ነው አንስቶ እንዲህ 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 አይነት ሰው እንዲያርገ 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 እንዲህ ነህ ምናምን ሊል ይችላል። Okay, over the limit የሆነ ነገር ሊሄድ ይችላል። He's human። ትበሳጫለህ እኮ፣ ስትበሳጭ over the limit ትሄዳለህ እኮ። እና ተናድጄ ኮሜዲ ቁም ሳጥኔን በቴስታ የምገደግድ over the limit ሄጄ አይመስልሽም? ከ limit ኤ በታች ሆኜ ይመስልሻል? ቁም ሳጥን ላይ ቴስታ መወረውረው እንዴ? ቤት ውስጥ ብርጭቆ ለፍቼ የገዛሁትን የምሰብረው እንዴ? Over the limit እኮ የሰው ልጅ ከንግግርም ያልፋል እኮ የሰው ልጅ። He's only ምን እየሆነ ነው? Natural ነው በቃ ስሜቱን express ያደርጋል። Calm አድርጎ ካሰበው በኋላ ደግሞ የተናደደበትን ነገር I'm sorry ምናምን ይላል። የእሱን side fine, you may like him, you may not like him, it doesn't matter። Especially ለእሱ ደንታው አይደለም፣ ለሌሎቻችሁም ደንታችሁ ሊሆን አይገባም። Interested የሆነ ሰውና point ኡን ከዛ ውስጥ መስማት የሚችል ሰው ይሰማል። ግማሹ ግን ከአንተ አይጠበቅም። ምንድን ነኝ እኔ ከኔ የማይጠበቀው? እኔ አልናደድም። ምንድን ምን አድርገሽ አሰበሽኝ ነው? ሐዋርያ እንትን ነኝ ምንድን ነኝ እኔ ከኔ የማይጠበቀው? እንዳንቺ እኮ ነኝ እኔ። በጣም ስበደል ያናድደኛል። መጥፎ ነገር ያልተገባ ነገር ሳይ በጣም ነው የሚያናደው። ቲክቶክ ላይ የምታወሩ፣ ዩቲዩብ ላይ የምታወሩ ሰዎችን ስታይ የሞራል corruption ኣችንን ምን ያህል እንደዘቀጠን የሚያሳዩ ወሬዎች፣ አንደኛ ከባህላችንና ከእምነታችን ጋር በጣም ውጭ የሆኑ ነገሮች ስታደርጉ፣ ሴቶች፣ ወንዶች፣ ታዳጊ ልጆች በጣም nudity፣ sexual ነገር ምናምን ምናምን የሚያወሩ፣ አሁን እንደዚህ አይነት ነገር ሲሆን please part two ብላችሁ የምትጽፉ ሰዎች አላችሁ። ጤነኝነታችሁን እጠራጠራለሁ። በነገራችን ላይ ጤነኞች አይደላችሁ። ግማሾቹ ሰዎች ደግሞ እዛ ጋር እንትን የምትሉት ሰዎች bravo bravo የምትሉ ሰዎች ምን ያህል እንደከሰርን አያችሁታል። እስከዚህ level ድረስ ይደርሳል። ይሄ ግን ያንን መቃወም የምትችሉት ሰዎች እያላችሁ እዚህ ጋር ሰው normally speech ሲያደርግና የሆነ ነገር ሲስት ሲናገር መመጻደቅ አለ። Pretend የምታደርግ ከሆነ፣ ራስህ የምትናገረው ነገር ሆኖ ገና ለገና ዩቲዩብ ላይ ሌላ ሰው ስለተናገረ የምትቦጭቅ ከሆነ ከመሬት ተነስተህ ከአንተ አይጠበቅም እንዲህ አይባልም። በውስጥ እኮ ደስ ብለዋል የተናገረው ነገር። ለምን ታዲያ ታየዋለህ? እስቲ ንገረኝ። ከፍሎ ነው ገንዘብ የምታየው? ተከፍሎ ነው እሱን ጊዜህን ወስደህ ኢንተርኔትን አቃጥለህ ለምን ታየዋለህ?
Because ውስጥ ስላለ የሚያወራው ነገር። ለአፍህ ግን ምን አይነት judgment ትሰጣለህ? ብልግና ነው አይባልም ምናምን። እንደዚህ አይነት የማስመሰልና የመወሻሸት ማህበረሰብ build up እያደረግን ነው። ሞራሉ ወረደ። ይሄ ስላለ ይሄው ማህበረሰብ ግን እችን ልጅ ከአንቺ አይጠበቅም አይላትም። Bravo part two ጥሩ ነው የተናገርሽው፣ ልብሷ ልታወልቅ ስለ አውልቂው እንጂ ያምርብሻል ምናምን። ይሄ ከልብስ ነው የሚጀምረው። ሌላ እምነትን የሚናገሩ ሰዎች፣ ህዝብን የሚናገሩ ሰዎች አበሻ እንደዚህ ሲባል፣ ኢትዮጵያዊ ሲባል ምን ማለት ነው? እንደዛ ሲባል ሌላ ሀገር ሰው እንደዛ ሲል ሰምቼ አላውቅም። በእንግሊዝኛ "We Americans" ብሎ ስድብ ሲሳደብ ሰምቼ አላውቅም። Or "we Nigerians" or we ምናምን የሚባል ሰምቼ አላውቅም። ይሄንን ነገር የመደገፍ በውስጣችሁ ልክ አይደለም እያላችሁት ከዛ በኋላ ደግሞ officially ሲነገር ሌላ ሰው ሲናገር ተው ማለት። በቅርቡ ያጋጠመኝ ልንገራችሁ። እነዚህ ሰሞኑን የመጡት ነብይና ምናምን ነን የሚሉ ሰዎች፣ ነብይ ከሌ ነኝ፣ ሐዋርያ ከሌ ነኝ፣ እግዚአብሔር ይቅር ይበላችሁ። በነገራችን ላይ ነቢያት፣ ሐዋርያት በጣም ትልቅ፣ እኔ ምን ብዬ መግለጽ እኔ አቅምም የለኝም እንደዛ ብሎ ለመግለጽ። አቅሜ ምንድነው? እናንተ ነብይ እንዳልሆናችሁ ግን እነግራችኋለሁ። ሐዋርያም እንዳልሆናችሁ እነግራችኋለሁ። 90% ሌቦች እንደሆናችሁ እነግራችኋለሁ። አእምሮ simplicity of mind ይላል ፈረንጅ። የአእምሯቸው ላይ የተለያየ ነገር ያለባቸውን ሰዎች ሰብስባችሁ advantage የምትወስዱ አጭበርባሪዎች እንደሆናችሁ እነግራችኋለሁ። የተጎዱ፣ ያዘኑ፣ መግቢያ የጠፋቸው፣ እድሜያቸው ያልበሰለ፣ እድሜያቸው ሄዶባቸው ግር ያላቸው፣ የተምታታባቸው፣ ሃይማኖት የቀያየሩ ምናምን ያሉ stable ያልሆኑ ሰዎችን ሰብስባችሁ የተለያየ የሐሰት promise እየገባችሁ ሰውን ማስከር ይሄ እናንተን ጻድቅ ምንም አያስብላችሁ። ይህንን በግልጽ ተናግሬያለሁ። ቴሌቪዥን ላይ ተናግሬያለሁ። ትክክል አይደላችሁም ብዬ፣ ምንድን ናችሁ ብዬ ተናግሬያለሁ። Really እዛ ውስጥ ተሰብስባችሁ አሁን እነዚህ ሰዎች የምትሏቸው ሰዎች፣ እነዚህ ሰዎች የምር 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 አንቺ 100,000 ብር ያለው የባንክ account መሬት ላይ ወርውረሽለት really እሱ የሆነ ነገር ተናግሮ ስልክሽ ላይ ጢሪው ብሎ 1 ሚሊዮን ብር ይገባል። Really እንደዛ ብላ ምስክርነት የምትሰጠዋ ሴትዮ script አጥንታ አይመስልሽም? ሲጀመር እግዚአብሔር ከ Commercial Bank account ጋር tamper የሚያደርግ ይመስልሻል? ምን እንዴት አድርገሽ አስበሽው ነው ፈጣሪ ያንቺን Commercial Bank account ዕዳ ወለድ ምናምን የሚደማምር አምላክ ይመስልሻል? ጦስሽን ራስሽ አትይዥም እንዴ? ወረቀት ያሳተምሽው ገንዘብ አንቺ፣ ያንቺን ወረቀት ማን ነው የሚደማምረው? ከነፍስ ስራና ከእግዚአብሔር ስራ ጋር እንዴት ነው የምታያይዙት እናንተ? ይሄንን በጣም ነው እኮ የሚያሳዝነው። ግማሹ ድሮ ገና አስተማሪ የበደለው በኩርኩም እየመታና እያንበረከከ የበደለውና ሳማ ላይ ያንከባለሉት ሰው መጥቶ ፓስተር ነኝ ብሎ ህዝብ ያንከባልላል። ይህልኝ ይሄን ቪዲዮ።
Lafa dhahi. Lafa dhahi. Akkas godhi. Lafa kanarra gangaladhu jedhee.
እና አሁን ያው ምንድን ነው? ምንድን ነው ያው በቃ ይሄ ነው እንትን እነዚህ ሰዎች ነው እንደዛ እያደረጋችሁ የምትናገሩት። ይሄ በግልጹ ስለምናገር ነው። የኔ content ሃይማኖታዊ ነገር አይደለም። ሃይማኖት አልነካም፣ እኔ ነክቼ አላውቅም። ሃይማኖት በጣም ጨዋ ሃይማኖተኛ የሆነ ቤተሰብ ያሳደገኝ ሰው ነኝ። ኦርቶዶክስ ናቸው ቤተሰቦች፣ really disciplined። የሰውን ሃይማኖት እንዳልነካ፣ የሰውን እምነት እንዳልዘልፍ፣ የሰውን እንትን እንዳል ሆኜ ነው ያደግኩት። በሱ እመኑኝ። ይሄ ግን በሃይማኖት ስም ሌብነት ሲፈጸም ግን እናገራለሁ። እንደዚህ አይነት ሃይማኖት በየትኛውም አስተምህሮት የለም። ሰምቼ አላቅም። እጅ አበቅልልሻለሁ፣ በ3 ቀን ልጅ ትወልጃለሽ የሚል ሰው መናፍስት ጥንቆላ ነው። ናይጄሪያ ነው በብዛት እንደዚህ አይነት ነገር ያለው። ኢትዮጵያ ውስጥ እንደዚህ አይደለም። ኢትዮጵያ የሃይማኖት ሀገር ነች። ሰው ይሄንን ስትናገር እረፍ፣ ከአንተ አይጠበቅም እንደዚህ አይነት ነገር። ምን ነው ዛሬ ደግሞ ባለክ፣ ምን ነው ደግሞ እንደዚህ ምናምን የሚል ሰው comment ትሰጫለህ። ሁለተኛ ቪዲዮ በሱ ጉዳይ ላይ ብትሰራ ግን ያያል። የልቡን እኮ ተናግራል። የልብህን ከተናገርክ አዎ ልክ ነህ እኔም እደግፋለሁ ብትል ትጎዳለህ። Comment ላይ አትጎዳም። ለምን ለራስህ ትዋሻለህ? ይሄ ነው ዝቅጠት morally አሁን የደረሰብን የሙስና የሞራል ሙስና ይሄ ነው። ሰው ለራሱ አልታመን አለ፣ ለስሜቶቹ አልታመን አለ። እወድሃለሁ የሚል ሰው መጥረቢያ ይዞብህ ይመጣል። አብሬ ነኝ ምንም ቢሆን አልቀየርብህም የሚል ሰው ጠቁሞ የሆነ ነገር ነው ምናምን ብሎ የሆነ በቃ ተአምር ያመጣብሃል። ለገንዘብ ቢሆን አዎ፣ ለምን እንደሆነ እንኳን በማታውቀው ጉዳይ corrupt መሆን፣ አእምሮ corrupted ሲሆን እንደዚህ ነው። ይሄንን ችግር በተለያየ ቦታ ታገኘዋለህ። ምንም የማይጎዳ ሰው የሆነ መስሪያ ቤት ውስጥ የሆነ ነገር ብትቀጠር ብታልፍ የማይጎዳ ሰው disqualify እንድታደርግ ያደርጋል። ደስ ይለዋል። የበላይነቱን ማሳየቱ ይሁን ምን አስቦ ይሁን እግዚአብሔር ነው የሚያውቀው። እንደዚህ አይነት corruption ከአእምሯችን ውስጥ ማውጣት አለብን። የትም ቦታ ያለን ኢትዮጵያውያን፣ ውጭ ያለን ኢትዮጵያውያን፣ አንዳንዱ ሰው ስለምን እንደምትናገር፣ እኔ አሁን ስለምን እንደምናገር ከዚህ ደቂቃ ጀምሮ ቪዲዮውን አይቶ ምንድነው አንተ ደግሞ እዛ አጉል ስሙኝ ስሙኝ ያልክ እንደዚህ ያልክ ይላል። በ negative ነገር ይጀምራል ቀኑን። Negative ነገር ይገለናል። አሉታዊ ነገር ያጠፋናል ሁላችንም። በነገራችን ላይ ልንገራችሁ፣ አዎንታዊ ነገር ነው። ከስልጣኔ እኮ መማር አለብን።
እኛ ዘላለማችን የካይዘን theory፣ የጀርመን ልምድ፣ የጃፓን ልምድ እያለ ተተግብሮ መሬት ላይ ወርዶ ማናየው የደከመ ልምድ፣ ኑሯችንን የሚያወሳስብ ነገር ከምንቀስም ምን ነው ከሰለጠኑት ሀገሮች ይህን ብንቀስም? Oh, very nice, how nice of you, that's very kind of you, thank you very much, እንደዚህ እንደዚህ፣ wow, that's great። እንዴ ያድንቁ ያመስግኑ ፈረንጆቹ። ሰልጥነዋላ፣ ሰልጥነዋል። አዎ ጥሩ ይመስላል የሰራው ግን ከሆነ ቦታ የተኮረጀ ይመስላል። ሀበሻ ጥሩ ይመስላል ግን እንትን ያልከው ምን ነው color ኡ ገረጣ። የምታወራው ወሬ ጥሩ ነው ግን ከረባት ደስ አላለኝም። ምን አገባ ስለ ክራባት? ወሬ በገባ ልክ ገብቶሃል፣ ካልገባ አልገባህም፣ መቀየስ ነው። አንዳንዱ ሰው ደግሞ ገና ለገና publicly ምናምን ስለታየ ሞኝ ነገር በቃ ዝም ብሎ እንትን የሚያወራ፣ ቁም ነገር የማያወራ ሰው ትመስለዋለህ። ሰርተፊኬትና ዲፕሎማ ይዞ ያልተማርክ ትመስለዋለህ። ያስቃል እኮ። እና ከዚህ state of mind መውጣት፣ ይህንን የሞራል ውድቀቱን ማውጣት አለብን። ወጣቶቻችንን ያገባናል ማለት አለብን። ያገባኛል ጠፋ። 16 እና የ15 ዓመት ልጆች ማታ ክለብ ግማሽ ጠርሙስ ውስኪ፣ ሙሉ ጠርሙስ ጎርደን ምናምን ጂን ወርዶላቸው ክለብ ወጣለሁ። እኔ ትልቅ ሰው ነኝ፣ እወጣለሁ። በፕሮግራም እወጣለሁ፣ ክለብ ጨፍራለሁ። ወጥቼ ከጓደኞቼ ጋር ተደዋውዬ ምናምን ምናምን እወጣለሁ ክለብ። ኃጢአት አይደለም፣ ከአንተ አይጠበቅም። ሬቴ ግጥም አድርጌ ነው የምወጣው። እወጣለሁ፣ ጠጣለሁ፣ ጨፍራለሁ። ፕሮግራም ዶኜ ደስ ባለኝ መዝናናት በፈለኩበት ቀን የማየው ነገር ሲያሳዝነኝ ግን አቋርጬ የሄድኩበት ቀን አለ። ትልቅ የሚባል ወንድ ሽማግሌዎች ምናምን ምናምን የ15 ዓመት የ16 ዓመት የማይሞሉ ልጆችን አልኮል እያጠጡ የማይሆን አያያዝ የማይሆን አነካክ እየነኩ ሲደንሱ ያጸይፋል። በቃ የመጨረሻ ምን ነው ወንድ ልጅ ሲበሰብስ በጣም ነው የሚያስጠላኝ። እርሱ አባት አይሆኑም እንዴ ለልጅቷ እንደው ቢወልዷት ሌላ ችግር እንኳን ጥማት እንኳን ቢኖርቦት ወደ ሌላ ነገር አይሄዱም እንዴ? ባቻዎት በእንትን በ whatever ምን ማለት ነው? ይሆን እንዴትስ እንደው ይሆንልዎታል እናቴ እንደዚህ መንካት ልጆትን የምታክል ልጅ? የእሳቸው ብቻ ሳይሆን አጠገብ ያለው ሰው ሙሉ እሳቸውን የሚያውቃቸው እንዴ ሰላም ነው ታዲያ ዛሬ ደግሞ ቆነጃጅት ይዛል ብሎ እነሱንም ሰላም ብሎ ምን ልጋብዛችሁ? They don't care። እናቴ ልጅሽን ጠብቂ። They don't care። ማንም ሰው እዚህ ከተማ ውስጥ፣ አዲስ አበባ ከተማ ውስጥ ስለ አንቺ ልጅ ደንታ የለውም። አጡዘው ቢያመጡልሽ ደንታ የለውም። መቼ መሰለሽ ደንታ ያለው? ወስደው ደፍረዋት ሚኒባስ ዘግተው እንደዚህ አድርገዋት ምናምን ሲባል እግዚአብሔር ኢትዮጵያን ፌስቡክ ላይ እግዚአብሔር ኢትዮጵያን እንትን ይበል፣ ያማል፣ በጣም ያማል፣ በጣም ያማል። Black screen ምናምን የሆኑ bunch of ሴቶች ምናምን ተቆርቋሪ ነበር ቴሌቪዥን ቀብረሻት ማለት ነው። ወይም ያኔ ነው የሚቆረቆረው ሰው። ይሄ እኮ ነው point ኡ። ታዲያ ያገባኛል የምንልበት የሞራላችን level ወደቀ። ከዚህ በፊት ኢትዮጵያን በእኔ እድሜ ያላችሁ ሰዎች፣ እኔ almost ትልቅ ሰው ነኝ። እድሜ መናገር ደግሞ ሌላ issue ፈጥሮ ምን የማወራውን ቁም ነገር ሁሉ ሊያጠፋባችሁ ይችላል። ትልቅ ሰው ነው ብላችሁ አስቡት። 60 70 ዓመት አይሆነኝም፣ ከዛ በታች ነው ብላችሁ አስቡት እና ደስ ያላችሁን እድሜ ስጡኝ። So በእኔ እድሜ ያገባኛል የሚል ማህበረሰብ በጣም ነበረ። በእኔ እድሜ ሰፈር ውስጥ ልጆች ሆነን ቪዲዮ ቤት ምናምን ልናይ ስንሄድ ሰፈር ውስጥ የማዘር እድር ሰዎች ማን እንደሆኑ ማናውቃቸው ሰዎች በኩርኩም ብለው ምን አባክ እዚህ ሰፈር ትሰራለህ ተብለን እንባረራለን። ያልሆነ ሰዓት ውጭ ከተገኘን አንተ እናትህ አውቃ ነው እዚህ ያመሻኸው ይዤ ልሂድ ወደ ቤት ትባላለህ። የማይሆን ነገር ሰርተህ ብትገኝ የሰፈር ሰውን ነው የምትፈራው። ሁሉም ሰው ወላጅ ነው፣ ያገባዋል። ድሮ መንገድ ላይ በአደባባይ 15 ዓመት ልጅ ሲጋራ ሰክቶ ሲሄድ አይተናነቅም። አሁን ደግሞ ሲጋራ ሰክቶ እየጠየቀ 100 ብር ይሰጠዋል። ምን ትያለሽ ከሰጠሽ በኋላ ወይ ምን ትላለህ? እኔ እኮ ልብላበት ስላለኝ ልብላበት፣ እኔ ጥሩ አስቤ ሰጥቻለሁ። ውሳኔው የእሱ ነው። ያደረገውን ያድርግበት፣ እኔ ምን አገባኝ። በጣም የሚያስጠላኝ አስተያየት እንትን ማብራሪያ፣ ያደረገውን ያርግበት ምን አገባኝ። ታዲያ ያደረገውን ያርግበት ብለሽ እንዴት ትሰጫለሽ? ይሙት። እኔ ግን የሰጠሁት ለበጎ ነው። ልብሽን እንኳን አይደለም የምናየው፣ practically ገንዘቡ የሚያደርገውን ነገር ነው የምናየው። ሰው ጨብ ብሎ ሰክሮ ራበኝ ካለሽ ሊጠጣበት ነው obviously። መቼ ነው የሰከረ ሰው ምግብ ሊበላ ምግብ ቤት ያንቺ 100 ብር ዘርዝሮ የሚገባው? ከሺህ ሰው አንድ ሰው maybe። Fact ኡን ትልቁን picture ማየት መቻል አለብን። ይሄ አያገባኝም ነው። አንዳንዱም satisfaction ይፈልጋል ሰጥቼ የገባው ለማለት። እሱን ነገር ይሄንን corruption ማስተካከል መቻል አለብን ነው የኔ point። እና እስቲ ሌሎችም ርዕሶች አንስተን ብናወራ ደስ ይለኛል። ከዚህ በላይ ረጅም መናገር ቪዲዮን ረጅምና የሚንዛዛ ያደርገዋል። Comment ኦቻችሁን ጻፉልኝ። As much as possible discipline እንዲሆንና conversation ልናደርግባቸው የምንችለውን ነገሮች ብጽፉልኝ ደስ ይለኛል ማለት ነው። በዩቲዩብ አልፎ አልፎ እንግዲህ በየ2 ቀኑ አንዴ Live ም ለመግባት አስቤያለሁ። ጥሩ ሰዓት ምን እንደሆነ አላውቅም። የ live experience የለኝም። Live ገብቼ ስለማላውቅ አንድ ቀን ገብቼ ነበር ላይ መውጣት ሁሉ ቸገረኝ። እንዴት እንደሆነ እንደዚህ X ኡን ነክተህ ነው መሰለኝ የምትወጣው። እኔ ግራ ገባኝ። እንዲህ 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 ስል እንከን አይደል ሰው የሚፈልገው የዛሬ ሰው ገና እኮ እንዲህ ከማለት እኮ ነው። መውጣት እምቢ አለሽ እንዴ? መውጣት comment ላይ አዎ እምቢ አለኝ። ፋራ እኮ ምን አውቃለሁ? ኢንተርኔት አላውቅም ምን አላውቅ ሰው ነግሮኝ አሁን ያወቅኩት። እግዚአብሔር ይመስገን ሞባይል መነካካት ችያለሁ። አሁን እናንተ ደግሞ ታስተምሩኛላችሁ ቀስ እያላችሁ። ምን እናውቃለን እኛ። በድሮ ላድርገው እንደባለፈው ስላዳመጣችሁ እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር ይስጥልኝ።